ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን ከረማችሁ፣ እንደምን ቆያችሁ? እኛ አለን እግዚአብሔር ይመስገን። በሰላም በፍቅር በጤና እንደቆያችሁ ተስፋ አደርጋለሁኝ። ምናልባት የባለፈው ቪዲዮ የሰራነው ነገር revise ላድርግላችሁ ከመጀመሪያ ጀምሬ። ነፂ በዚህ በእኛ ቪዲዮ ውስጥ ከኔ ጋር አምስት ሰዎች አለንና ነፂ፣ እኔ፣ ተሜ፣ ንጉስና ሀብታም የሚባሉ ልጆች አሉ። እንደሚታወቀው ይሄ ልጆች ወይም ደግሞ እኛ ይሄ አምስታችን በአንድ አካባቢ ውስጥ ያደግን፣ በአንድ አካባቢ ውስጥ አብረን የኖርን እህታሞችና ወንድማማቾች እንደሆንን ለእናንተ ልንገልጽላችሁ እንወዳለን። ምናልባት አብረን ካደግን ልጆች ውስጥ እኔና ነፂ የእህትና የወንድምነት ፍቅራችን ወደ ፍቅረኛሞች እንደዞረ ተስፋ አድርጋለሁ። በዚህ condition ውስጥ ተሜ በጣም ወደው፣ በጣም ማከብረው፣ በጣም ለኔ እኔም ለእርሱ እሱም ለኔ ሁላችንም በነገራችን ላይ እንደዛ ነን እና ግን ተሜ በይበልጥ መወደው ልጅ ነው። ንጉስን በጣም ማከብረው መወደው አብሮ አደግ ጓደኛዬ ነው። ሀብታምን በጣም መወዳት በጣም ማከብራት አብሮ አደግ ጓደኞቼ እንደሆኑ እንድታውቁልኝ እወዳለሁ። ምናልባት ባለፈው በቀደም ወይም ከትላንትና ወዲያ አካባቢ የሰራነው ቪዲዮ ነበረ ወደ እናንተ የመጣው፣ ከኔ ጋራ ያወራው የሆነ ነገር ሹክ ያለኝ ጓደኛዬ ንጉስ ተብሎ ይጠራልና ያ ንጉስ የሚባለው ጓደኛዬ በጣም አምነዋለሁ፣ በጣም እወደዋለሁ። እሱ የተናገራቸው ነገሮች እኔ ጋር ጥሩ ናቸው ብዬ የማስበው አይነት ወንድ ወይም ደግሞ ጓደኛዬ እንደሆነ ወደ እናንተ ልገልጽላችሁ እወዳለሁ። የሆነ ሆኖ ግን ምናልባትም በማይሆን condition ነፂን እና እኔ መካከል የሆነ ጸብ ተፈጥሮ ነበርና ያ ጸብ መነሻው ምን እንደሆነ ነፂ አታውቅም። እኔ ግን የሆነ ነገር ሹክ ስላለኝ በጊዜው ስሜታዊ ሆኜ መወደው ጓደኛዬና መወዳት ፍቅረኛዬን በዛን condition ውስጥ እንዳስቀየምኳቸው ተሰምቶኝ ማታ ወይም ደግሞ ሰሞኑ እያሰብኩበት ስለነበረ እኔና ነፂ እንደዚህ አይነት ነገሮች ያጣሉኛል ብዬ አላስብምና ስለዚህ በስራዬ በማንነቴም ስላፈርኩኝ ነፂን የተጣላሁበት ወይ የተቀየምኳት condition በደንብ ሳላስረዳት ዝም ብዬ ደውዬ ይቅርታ እንድላት ጥፋተኛ እንደሆንኩኝ የሚያክል ተሰምቶኛል። ለምን ይሄንን ነገር በዚህ በትንሹ ነገር ፍቅሬን መስዋዕት ማድረግ ስላልፈለግኩኝ፣ ትልቅም ነገር ራሱ ቢሆን ነፂን እኔ መተው ስለማልችል፣ በጣም ስለምወዳት፣ በጣም ስለማፈቅራት፣ ከሷ መለየትም ጭምር ስለማልወድ ስለማልፈልግ ራሴ ብጎዳም ነፂን ይቅርታ ልጠይቃት ወስኜ ደውዬ ጠርቻታለሁ። ነፂን ትመጣለች ብዬ አስባለሁ እና ምናልባት ይቅርታ እንደምታደርግልኝ ተስፋ አደርጋለሁ። እስቲ ይቅርታ እንደምታደርግልኝ እንደማታደርግልኝ ውድ ቤተሰቦቼ ከእናንተ ጋር አብሬ አይን ባይን እፋጠጣለሁ። ወድቄም ይቅርታ መጠየቅ ካለብኝ እጠይቃታለሁ። ነፂን ደውዬላታለሁ። እዚህ አካባቢ እንደቀጠርኳትንም ጭምር አውቃለች። እየመጣች ነው። እስቲ አብረን እንጠብቃት አብረን። እንደውም መጣች፣ እንደውም መጣች። ነፂ እንዴት ነሽ? ሰላም ነው? እንዴት ነሽ? ምን ነው ቅር አለሽ?
ኧረ አላለኝም።
ፊትሽ እኮ ፍካት ምናምን ይሄ ፈገግታ የሚባል ነገር እሷ ላይ ምናልባት እያያችሁ ከሆነ
የትኛው ፈገግታ? ብስኩቱ ነው?
Okay፣ እንደዚህ አይነት ፈገግ ስትል ነው አይደል? እኔ የምወደው እንደዛ ነው። ምናልባት እንደዚህ ተኮሳትራ ስትመጣ የተቀየመችኝ ምናምን መስሎኝ ነበረ። እና ነጽዬ ምናልባት በቀደም ስላስቀየምኩሽ በስልክም ደውዬ ይቅርታ እንዳልኩሽ በደንብ እንደምታደርግልኝም ተስፋ ስላደረግኩኝ፣ ስላጠፋሁት በማይሆን ነገር ስለጠረጠርኩሽ ቢሆንም ራሱ ግዴታ በሰዎች ፊት ሳይሆን እኔ ቤቴ ገብቼ አንቺ ቤትሽ ሁለታችንም ቤት ገብተን ችግሮቻችንን መፍታት በሚጠበቅብን ወቅት ይሄንን ሳላደርግ በሁለታችን መካከል ትንሽ ክፍተት እንዲፈጠር ስላደረግኩኝ በድጋሚ በቤተሰቦቼ ፊት ይቅርታ ጠይቃለሁ። ይቅርታ ካረግሽልኝ ደስ እያለኝ ወደሚቀጥለው እሄዳለሁ። ካላረግሽልኝ ግን እግርሽ አጠገብ ወድቄ ነው መጠመጠመው።
ይቅርታ ማድረግ አልችልም።
አቼም እንደምታደርግልኝ እንኳን ተስፋ አድርጋለሁ። እየሳቅሽ
ይሄን ያክል ነው እንዴ የምትጨነቀው? ካላደረኩልህ
ለምን አልጨነቅም እንዴ? እኔ ከአንቺ ጋር መለየት አልፈልግም። ብዙ ነገር ሊቀር ይችላል።
ብዙ ነገር ሊቀር ይችላል፣ ግን እሷን መተው እንኳን አልችልም። ይቅርታ ይደረግልኝ እዚህ ጋር ማለት ከአንቺ ጋር ተለይቼ መኖር ምችል ራሱ አይመስለኝም። ህይወት ራሱ እንዳለ አይመስለኝም። ምንም ነገር ቢሆን ምንም ነገር ቢደረግ ግን አንቺን መተው አልፈልግም። ይቅርታ አደረግሽልኝ?
አዎ አድርጌልሃለሁ።
ይቅርታ እንኳን እንዳረገችልኝ በጣም ነው የማውቀው። እንዳረገችልኝ እንኳን አውቃለሁ። ማለት ደውላ በስልክም ስላረገችልኝ እናንተ ፊት ግን ስላረገችኝ ማለት ይቅርታዬን ስለተቀበለችኝ በጣም ደስ ብሎኛል። ነጽዬን በጣም ነው የምወዳት፣ በጣም ነው የማከብራት፣ በጣም ነው የማፈቅራት። ምናልባት አክብረሽኝ ከኔ ልክ እንደኔ መራቅ ሳትፈልጊ ጥሬን አክብረሽ ስለመጣሽ፣ ሁለትም ደግሞ ቤተሰቦቼን ጥሪያቸው አክብረሽ ስለመጣሽ እስቲ ሰላም በያቸውና ቀጥል ይሄዳል።
ሰላም ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። እንግዲህ በእውነት የእውነት ባልሆነ ነገር እውነት በሚመስል ነገር ትንሽ እንግዲህ ብሬ ተቀይሮብኝ ነበርና እንግዲህ መፍረድ አይቻልም። ያየውና የሰማው እውነት ሊመስል ይችላል። ግን በማንኛውም ላይ እኔ መፍረድ አልችልም እና እንግዲህ ይቅርታ አድርጌልሃለሁ። ግን አሁን የሚያሳስበኝ ጉዳይ ይሄን አይደለም እና ከዚህ በኋላ የሚመጡ ችግሮች ወሬ አለ፣ የሆነ act አለ፣ የሆነ ነገር ትሰማለህ፣ የሆነ ነገር ሳደርግ ታየኛለህ እና እሱስ ስትሰማ እንዴት ነው መቋቋም የምችለው ወይም ደግሞ እሱስ ችግር እንዴት ነው መፍታት የምንችለው የሚለው ነው የሚያሳስበኝ ማለት ነው።
ኧረ ብቻ ይቅርታ አድርግልኝ እንጂ ለሌላኛው እንኳን ያው አብረን አይደለም እናስባለን ብዬ አስባለሁ። ምናልባት የምፈራው ፍቅር ላይ ትልቁ ነገር ይሄ ነው ማለት ስለምወድሽ ስለማፈቅርሽ አንቺ የኔ ብቻ እንድትሆኝልኝ አሊያም ደግሞ ማንም ሰው እንዲወስድብኝ ስለማልፈልግ ነው እንጂ ያ ነገር ያደረኩኝ ይሄ ነገር ይከሰታል ብዬ አላስብም። ግን ስሜቴን ለመቆጣጠር ያው ባንቺ ከመጡብኝ በጣም ስሜታማ እንደምሆን እርግጠኛ ነኝ። ግን ያው ስሜቴን ከዚህ በኋላ ተቆጣጥሬ ያው cool down አድርጌው ነገሮቹ አስቤ ከአንቺ ጋራ ማለት ነው። ምናልባት አንቺም የምታደርጊያቸው ነገሮች ከተቻለሽ እንድታሳውቂኝ ደስ ይለኛል። ማለት ከተቻለሽ ነው ያልኩኝ፣ ጫና አይደለም። እና ያው በፍቅር ውስጥ የሚያጋጥም ነገር ነው። ፍቅር ስትጀምሪ ብዙ ውጣ ውረዶች አሉት። መውጣት መውረድ ነው፣ እንዲህ ነው መውጣት መውጣት መውረድ መውጣት መውረድ ምናምን ስላለ በዛ ሂደት ውስጥ አልፈን ነው ፍሬ አፍርተን የተሻለ የፍቅር ማዕበል ውስጥ ጠልቀን ፍቅርን መዝራት ፍቅርን ማጨድ የምንችለውና ይህንን ለማድረግ ለማጨድም ለማፈስም እንዲሁ እንዲሁ ለማድረግ የኔና የአንቺ ትጋት ያስፈልጋል ብዬ አስባለሁ። እና ግን ይህንን ሁሉ የምናልፈው እርግጠኛ ነኝ በፈተናዎች ሁሉ ተፈትነን ነው አውቃለሁ እንደምንፈተን። በቅርብም በሩቅም የሚመጡብን ፈተናዎች ምናልባት እግዚአብሔር ረድቶኝ እኔም ራሴ ይሄ ጋል ጋል የሚያደርገኝ ነገር አለ፣ እሱ ጸባይ፣ እሱን ለመቀነስ እሞክራለሁ። የሚመጡብን ነገሮች ግን ሟ በሚል ነገር አብረን እናሳልፋለን ብዬ አስባለሁ። ቤተሰቦች ያስደበርኳችሁ መሰለኝ። ምናልባት እንዳልኳችሁ ከነጽዬ ጋር ስለታረኩኝ አብረን ስለሆንን ለወደፊትም ደግሞ ብዙ ነገር ቢገጥመንም እንደምናልፍ ያው በእናንተ ፊት ቃል እንደምገባላት ነው። እርግጠኛ ነኝ ብዙ የህይወት መንገዶች አሉ፣ ብዙ የህይወት ጉዞዎች አሉ። እንደውም አንድ ነገር ልበላችሁ፣ ፍቅር እንደውም አንድ መጽሐፍ ሳነብ ነውና ፍቅረኛ ስትይዙ ወይም ደግሞ ትዳር ምናምን ስትመሰርቱ ከአንድ ሰው ጋር ይላልና መጽሐፉ ሩቅ ቦታ እንደሚሄድ አይነት ነገር ነው ተነሳችሁ የምትሄዱት። ይሄ በቃ ህይወት የሆነ ሩቅ ቦታ ስትሄጂ፣ ሩቅ ቦታ ሄደሽ ስትገኚ ብዙ መከራዎች አሉት። ረሃብ አለ፣ ጥም አለ፣ መቸገር አለ፣ በቃ መውደቅ መነሳት አለና ይህንን ነገር ተቋቁመሽ መድረስ ያለብሽ ቦታ ከደረሽ ያው መልእክትም የተላክሽውም ነገር የደረሽበት ነገር ታደርሻለሽ። ልክ እንደዚህ በህይወታችን ውስጥ ስንጓዝ፣ በፍቅር ውስጥ ስንሄድ፣ በትዳር ውስጥ ስንሄድ ብዙ የህይወት ገጠመኞች አሉ፣ መልካም ክፉም አሉና ያ ነገሮች ግን አቋርጠን በቃ ጥሰን እንደምንሄድ ተስፋ አደርጋለሁ። ሌላው ደግሞ መድኃኔዓለም አለ፣ ማምነው አባት ያለና ልክ በዛ ልክ ነገሮቻችን ችለን ተቻችለን እንደምናልፍ ተስፋ አደርጋለሁ። እግዚአብሔር ከኛ ጋር እንዲሆን ጸልያለሁ። አንቺም ጸልይልኝ የኔ እናት። አንቺን በማግኘት አንቺ እኔ በመሆንሽ በጣም ደስ ብሎኛል። ውድ ቤተሰቦቼ ምናልባት ከነጽዬን ጋር ስለታረኩኝ በጣም ደስ ብሎኛል።
እኔ አንድ ሀሳብ አለኝ።
Okay።
እንዴ ይቅርታ ተደራርገን አሁን እሺ
እቺ ነገር እንደውም ቆይ እሱን አልረሳዋትም፣ ችግር የለም አልረሳዋትም። እና ግን አንድ ነገር አለ የሚያሳስበኝ ነጽዬ፣ ምናልባት አንቺ ትረጅኛለሽ ስለምታፈቅሪኝ በቃ ከኔ ጋር መለየት ስለማትፈልጊ፣ ግን በጣም ወደው ጓደኛዬ፣ በጣም ወደው ራሴ እንደ ራሴ ራሱ ማስበው ጓደኛዬ ተሙን ተጣልቼዋለሁ። ከሱ ጋር እንዴት ነው መታረቅ የምችለው? እሱ ነገር ነው አሁን እያሳስበኝ ያለው።
እሱ እኮ ችግር የለውም። ታሜ እኮ በጣም ይወድሃል።
እንደሚወደኝ እኮ አውቃለሁ፣ እንደሚታመንልኝም አውቃለሁ። ግን ከሱ ጋር እንዴት አድርጌ እንደምታረቅ ማለት እንዴት እንደማወራ ራሱ መድኃኔዓለም ይወቅና ምናልባት እስቲ አንድ ሀሳብ ካለሽ።
እሱ ለኔ ጣልኝ።
የምርሽ ነው?
የምሬን ነው።
እግዚአብሔር ዋ እንዴት አድርገሽ ልታስታርቂኝ?
እግዚአብሔር እሱ ችግር የለውም እንዴ፣ ከፍቅር እኮ ይጀምራል። የሆነ ነገር ስታደርግ ይሁን ደግሞ የሆነ ነገር ሲፈጠር ፍቅር ከሌለ እኮ ምንም ማድረግ አትችልም። ግን ደግሞ በመካከላችሁ በጣም ግብዳ የሆነ ፍቅር አላችሁ። ይሄ ደግሞ
እሱ እኮ ነው የናድኩት። አይ እሱ ነገር እኔ በራሴ ንጄዋለሁና እንዴት ነው ያ ነገር መስተካከል የምችለው ነው
እኮ። ይሄ ደግሞ ሙሉ ለሙሉ አንተ መተማመን አለብህ። እንግዲህ ትታረቃላችሁ።
ታስታርቅኛለሽ?
አዎ እንዴ ማርያምን።
እግዚአብሔር ቤተሰቦቼ በመጨረሻው ከፍቅረኛዬም ከጓደኛዬም ጋር ለማስታረቅ ያው ነጽዬን ቃል ስለገባችልኝ በሚቀጥለው ነገር ምናልባት እስቲ 50-50% ነው። በጣም ስላስቀየምኩት ይቅርታ ራሱ የሚያደርግልኝ አይመስለኝም፣ ግን እሷን ተማምኜ እጠብቃለሁ። ለአሁኑ ለነበረን ጊዜ መልካም ቆይታ፣ መልካም ጊዜ፣ መልካም ህይወት ለእናንተም ለእኔም እመኛለሁ።